አስገባ በለው፣ ገባ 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 በሉ በእናታችሁ። ስራ ላይ ሆኜ ነው ልተንፍስ እስኪ። ሲሞሉኝ ካላቀረሸው እኔም ሆዴን ይነፋኛልና መኪና መንዳት አልችልም። መኪና መንዳት አልችልም። ሲነፉኝ ቀኑን ሙሉ ሲነፉኝ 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 አፉፏቸው ነፉብን፣ አቦነኑብን፣ ጠብቃቸው እስኪያቦኩብን ብለን Akkam Gadaa Bilisummaa nagaa akkami mootii Minisootaa Minisootaa natu bulchaa jira be Minisootaa na bulchaa jira Gadaa Bilisummaa። አይ ሰዓት የለኝም፣ ወላሂ ብላይ ሰዓት የለኝም። አሁን እንትኔን እኮ ነው እንዴ ምንድን ነው? ሰላም መስፍኔ፣ ሰላም ነኝ። ሴፉ ሶፊ ጎበዝ 360ዎች የምነካቸው ዛሬ አብንን የምነካው የሚል ርዕስ አዳመጥኩና ማን ነበረ አብን ሰማይ ሰማይ ከሰማዕታት ሰማዕታት በወጣቶች የተደራጀ በምናምን የተደራጀ በሰማይ ጥግ የተገነባው ብለው አሞካሽተው አድንቀው አወድሰው በአብን ገንዘብ ማሰባሰብ ስም ኮሚሽን ገንዘብ እየወሰዱ ሲሰበስቡ የኖሩ አማራ ምን ዕዳ ውስጥ ነው የወደቀው? የኦሮሞ ፖለቲካ እኮ ገንፍሎ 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 አተላው ወጥቶ ቅራሪ ሆኗል። የአማራ ፖለቲካ እኮ የሚገነፍል መዓት ነው ያለው ጎበዝ፣ የሚንተከተክ። ይሄ ህዝብ ወይ እነ ሀብታሙ አያሌ አገር ቤት ሄዶ አልገዟቸው፣ ወይ ለራሳቸው ህዝቡን ሄዶ ፊት ለፊት አልታገሉ። አማራ ውስጥ ትንሽ የሆነ ነገር ሲመጣ ከኛ መስመር ወጣ ብለው ከሽክሾ የሚጥሉት ኧረ ምን ነካቸው 360ዎች? አብን ሲደራጅ የሚገነፍል ባህሪ ነበረው። ፎቅ የሚል ያልተረጋጋ የፖለቲካ እይታ ነበረው። አሁን ገንፍሎ ገንፍሎ ሲጨርስ ጠላ ይረጋል። አብን ተረጋጋ። የሚገነፍል ሌላ ፓርቲ ፍጠሩ እንጂ አብይ አብን ለምን አልገነፈለም ብላችሁ የሰውን ግለሰብ በቃ ሲጣሉ ነው የሰውን ድክመት የሚያወጡ። ሀብታሙ አያሌ የበለጠ ሞላ ከእናቴ ከስዩም ተሾመ ጋር እኔ እናቴ ኦሮሞ ከዚህ ምናምን ብሎ ስዩም ተሾመ በተከራከረ ጊዜ የአማራን ፖለቲከኛ የሆነ ዘር መዞ አናት መደብደብ ነው ብሎ ሀብታሙ ስዩም ተሾመን ተችቶ ነበር በወቅቱ ሀብታሙ አያሌ። ዛሬ ይሄ ኧረ በስመ አብ እንዴት ሰው በቃ ስትወደው ሰማይ ሰማይ ሰማያት ከሰማይ ሰማያት ብለህ አንተ መስመር ላይ ሳይሄድ ሲቀር ድሮ በድክመቱ ያልወቀስክበትን ዝም ያልከውን ዛሬ ለመቀጥቀጫ ዱላ ይዘህ ትመጣለህ። ጎበዝ አማራ ንቃ እንጂ የሚንተከተክ ፖለቲከኛ ይዞክ ነው የሚጠፋው። እኔ ልንገራችሁ፣ የአማራ ብልጽግና ተንተክትኮ ተንተክትኮ መሬት ይዟል። የሚሰርቀውም ሰርቆ፣ የሚያኮርፈውም አኩርፎ፣ አሁን ዝቅ ብሎ መሬት ላይ ማሰብ የጀመረ ፓርቲ ነው። አብን የሚቀጥል ነው። አብን ተንተከተከ፣ ተንቦጎቦገ፣ የፈንታሌ ተራራው አማራው አለ፣ አስጨበጨበ፣ ተረጋጉ። አየ የሆነ የመጀመሪያ ጊዜ የምትጀምረው የትግል ቅጠል ይንፎቆፎቃል። ትቧጨቃለ፣ ትቧደናለ፣ ትዘላለ፣ ትፈርጣለ። ፈረስ ሲገራ እንደዛ ነው። ፈረስ ሲገራ ፈረስ መጀመሪያ ስትገራ ሉጋም አፍ ውስጥ አልገባ ይላል። ሉጋም አፍ ውስጥ አርገ ፈረሱን ለመጋለብና ለማሰልጠን ሜዳ ነው የምትወስደው። ቦሮቦሮ አካባቢ አትወስደውም። ለጥ ያለ ጨፋ የሆነ ዴፎ ላይ ትወስደዋለህ። ምክንያቱም እላዩ ላይ ቁጭ ብለህ ቢጥል ቢወርቅ እንትን ቢል ድንጋይ ላይ እንዳይጥል ዴፎ ሜዳ ላይ ትወስድና አዲስ ፈረስ ስትገራ፣ ምክንያቱም መስመር ጠብቆ አይሮጥም፣ ወደ ላይ ይዘላል፣ ይወርቃል፣ ይንከባለላል። አዲስ ፈረስ ሲገራ እንደዛ ነው። አዲስ ፖለቲከኛም ልክ እንደ አብኖች መጀመሪያ ኮርቻ ሲጫናቸው አብን ፓርቲ ሆኖ ሲመጣ ያልተገራ ፈረስ ነበር ብያለሁ። በወቅቱ አብን ያልተገራ፣ የተንፎቀፎቀ፣ የአማራን መጠን ያላወቀ ስብስብ ነው ብዬ የተቸውት የመጀመሪያ ሰው ነኝ። አሁንስ አብኖች ገርተው ኮርቻ ተጭኗቸው ቀስ ብሎ ሜዳ እየመረጡ መጋለብ ጠላት ማባረር የሚችሉበት አቅም ላይ ደርሷል። እና 360ዎች ያልተገራ ፈረስ ነው የሚፈልጉት፣ የሚንፎቆፎቅ፣ የሚንተከተክ። እንዴ እኔ ታከለ ኡማ መጥቶ እንትን ትከሻችንን ቸብ ቸብ አድርጎ በገንዘብ ሊደልለን ነበር። እኛ ግን ወደዛው ሰፈር እልሃለሁ። ኧረ እባክሽ ለማቅሽ ታጠኚ። ለወያኔ እንትናችሁ ሰጥታችሁ ስትገዙ የኖራችሁ አሁን ታከለ ኡማ እናንተም በገንዘብ ደልሎ፣ ኤርሚያስ በገንዘብ ተደልሎ፣ ኤርሚያስ አልፈልግም ብሎ ገንዘብ እምቢ ስል እስኪ ኢትዮጵያኖች ለራሳችሁ ፍረዱ። አሁን ኤርሚያስ ታከለ ኡማ በገንዘብ ደልሎት ሲለምን በአደባባይ ምን እናግዛችሁ፣ ምን እንርዳችሁ እያለ እዚህና ገዱን በአደባባይ ሲለምን ሁሉም እኛ የምታግዙን ለኤርሚያስን ድሮ ስለሚያውቁ ማለት ነው። የኢህአዴግ ካድሬ ብአዴንም ኦፒዲኦም ያውቁታል። ምክንያቱም አስወጊ እንደሆነ ልክ ይህን ሲጠይቁት የምታግዘን አሉት። አፍን ዝም በማለት ነው አሉት። አፍን ዝም በማለት እባክህ አግዘን ኤርሚያስ ነው ያሉት። ያኔ ለውጡ ሲመጣ ዝም በማለት፣ በቃ ዝም በማለት አግዘን፣ እናቅሃለን፣ ምን አይነት አስበሊ ሰው እንደሆንክ፣ የበረከት ቡችላ እንደሆንክ፣ ሆዳም እንደሆንክ እናውቃለን። አንተ የምትተባበረን ለውጡ እንዲቀጥል ከፈለክ ዝም በለን እባክህ ነው ያሉት። አሁን እሱ ታከለ ለምኖት መጥቶ ሀብታሙ በገንዘብ ተደልሎ አብኖች በገንዘብ ተገዙ። እነሱ በገንዘብ እምቢ አሉ። አብን በገንዘብ ተገዛ፣ አማራ ሸጠ። ወዳጄ መጀመሪያ የአብንን ምሁራኖችነትን የነገራችሁን እናንተ አይደላችሁም እንዴ? አብንና እስኪ እንትን ባረንደራሶች አንድ ሆኖ አማራንም ኢትዮጵያንም ያድናሉ ብላችሁ ስትፈትሉ የነበራችሁ እናንተ አይደላችሁም እንዴ? Okay፣ አማራ እንግዲህ ብልጽግናም ይጥፋ አላችሁ፣ አብንም ይጥፋ አላችሁ። ሞጣ ቀራኒዮና ቅዳሜ ገበያና ዮሴፍ ይጥናና የሆነ ፌስቡክ ላይ የሚጮህ አማራን ያስተዳድር። እንግዲህ መቼም ህዝብ ከፋ ለማ የሚመራው ስርዓት ይፈልጋል። እናንተ ያላችሁት ፌስቡክ ላይ፣ እናንተ ያላችሁት ውጭ ሀገር፣ ብልጽግናም ከጠፋ አብንም አንገቱ እንዲቆረጥ campaign ካረጋችሁ በሚፎክረው ክላሽ በያዘው ነው አማራ የሚመራው። የፖለቲካ ክንፍ ሳይኖረው አረ በለው አረ በለው በሚለው ነው አማራ የሚመራው እንዴ? አብን ምን ነካው ይላሉ። 360ዎች ምን ነካችሁ? ሁሉንም ቦጭቃችሁ፣ ሁሉንም ገንጥላችሁ፣ ሁሉንም ነክሳችሁ፣ ሁሉንም ተችታችሁ አማራ ታዳ በአካኪ ዛሬ አብንን ከወቀሳችሁ፣ ብልጽግናን ከወቀሳችሁ፣ ማስረሻ ሰጤም በና የሆነ ቦታ ላይ ሆኖ ሲረጋጋ ማስረሻ ሰጤ ፋኖ ምን ሆነ ማለት አይቀርም እንዴ? ወይ ሞጣ ቀራኒዮ አገሪቷን አማራን ይምራ። እንግዲህ ለአብን እንደዛ ሲያጨበጭብ የነበረ ኤርሚያስ ለገሰ ለራሳችሁ ምነካችሁ ባካችሁ? አንተ ዝም በል ሞጥማጣ። ለተስፋዬ ገዳ ነው እንዴ? ዝም እላለሁ? ዝም አልልም እንዴ። እኛማ ዝም ካልን አገር ፈረሰች በሉና።
እንደኔ አይነቱ ሁሉንም የሚከሸክሽ ዝም። አሁን እስኪ የኦሮሞ አክቲቪስቶች ምን ነካችሁ? በዚህ አጋጣሚ የአብን ምን ነካው ሳይሆን የ360ና የኦሮሞ አክቲቪስቶች ምን ነካችሁ? አሁን እንዴት የኦሮሞ ዘረኛ አክቲቪስት አማራ አክቲቪስትን ይሄንን አጥፍተዋል፣ ይሄንን አድርጓል ብለው ለመውቀስ እንዴት የኦሮሞ አክቲቪስት የአማራ አክቲቪስትን የመውቀስ? ይሄ እኮ ማለት እኛ እብድ ነበርን፣ ከኛ በላይ አበዳችሁ እኮ ነው የምትሏቸው እንዴ። አማራ ዘረኛ እንዲሆን በግድ ነበረ። በዘራችሁ ተደራጁ፣ በዘራችሁ ተደራጁ፣ ኢትዮጵያ ይነካባ አትልበሱ፣ አማራ በዘር መደራጀት አለበት ስትሉ የነበረው። ስለዚህ እበዱ ብላችሁ መከራችሁ፣ አብዶ መጡ። የአማራ የኦሮሞ ፖለቲከኞች ምን ነካችሁ? እበዱ አላችሁ። እንዴ አማራ ራሱን ሆኖ በአማራነቱ ተደራጅቶ ይምጡ ብላችሁ መክራችሁ አማራ በሚመጥነው ተደራጅቶ ሲመጣ እብድን ከእብድ በለጠኝ ብሎ እንዴት ሰው ይጮዋል እኮ? እኔ ይገርመኛል። ምን ነክቷችሁ ነው ግን እንዴ? ብሔርተኛ ሆኖ ይምጡ ብላችሁ ጀዋር ራሱ አስታውሳለሁ፣ ኦኤምኤን ላይ የሆነ አማራ ነኝ ብሎ የሚመጣ ሰው በባትሪ ይፈልጉ ነበር። አማራ ሆኖ ተደራጅቶ እንዲመጣ ይፈልጉ ነበር። ባህር ዳርም ሄዶ አማራ በአማራነቱ ሲቆም ነው ራሱን ነጻነት የሚያስከብረው ሲል ነው የነበረው። አሁን የሚጮኸው የኦሮሞ ዘረኛ ትናንት አማራ በዘሩ ይደራጅ ስትሉ ነው የነበረው። አሁን በዘር ሲደራጅ እኮ የሚጠይቀውን አንተን እያስፈቀደ ሳይሆን በሚመጥነው መልክ ነው የሚጮኸው። እብደቱም ማበዱም በሚመጥነው መልክ፣ በሚመጥነው መልክ፣ በሚመጥነው መልክ ሲጮህ አማራ ዘረኛ ነው፣ አማራ እንዴ ዘረኛ እንዲሆን እኮ አንተ ነበረ ስታበረታታ የነበረው። ውረዱና በዘራችሁ ተደራጁ፣ በመንደር ተደራጁ፣ አማራ ሆናችሁ ኑ ሲል የነበረው የአማራ ዘረኛ እኮ ነው። አሁን የአማራ ዘረኛ ከኛ በላይ አበደ ነው ወይስ እኔ አልገባኝም። ፌስቡክ ላይ ወጥታችሁ አማራ እንደዚህ ሆነው፣ አማራ እንደዚህ ሆነው እንዴ ከኛ በላይ አበዱ ነው ወይስ እኔ ያልገባኝ እሱ ነው። ምን ነክቷችሁ ነው የኦሮሞ ዘረኞች? እበዱ አላችሁ። አዲስ እብዶች ናችሁ እናንተ። አብዳችሁ አብዳችሁ ጨርቃችሁንም አውልቃችሁ ከድንጋይም ከተራራም ተላትማችሁ በአርም ተጫውታችሁ ደከማችሁ። እነዚህ ደግሞ አዲስ እብዶች ናቸው። ያገኙትን ሁሉ ነው የሚጨመድዱት። ያገኙትን የሞተ ዶሮ ሁሉ ይበላሉ። አዲስ እብድ እንደዛ ነዋ። ገዳ ብልሱማ ከኛ በላይ አበዱ ነው እኮ የሚሉት። የኦሮሞ ፖለቲከኛ ዘረኛ ወጥቶ አማራ ዘረኛ ሲወቅሳ ያለው ከኛ በላይ አበዱ ነው፣ በእኛ መጠን እበዱ ነው። እኔ ያልገባኝ እሱ ነው እንዴ። አብን ምነካው ሳይሆን 360 እና የኦሮሞ ፖለቲከኛ ዘረኛው ምነካው ነው የዛሬ 360 ርዕሰ አንቀጽ መሆን ያለበት። ትናንትና ከአብን በላይ ለአማራ የተወደለ የተፈጠረ ፖለቲካ ፓርቲ የለም። አብን ማለት በብሩህ ወጣቶች አእምሮ የተደራጀ የፖለቲካ ፓርቲ ነው ብሎ ጆሮአችንን ሲያደነቁሩ የነበሩ፣ እኛ በወቅቱ እንደውም ይሄ ገና የገነፈለ ነው፣ ያልተገራ ፈረስ ገደል ሰው ይከታል፣ አማራ ሕዝብ አብንን እንዳትሳፈሩት ገደል ትገባላችሁ ብዬ እኔ በወቅቱ ምክሬን ሰጥቻለሁ። ምክንያቱም ያልተገራ ፈረስ እላዩ ላይ ቁጭ ካልክ ይዞ ነው ገደል የሚገባው። አማራ አብን ያልተገራ የፖለቲካ ፓርቲ ስለሆነ ይሄን ያልተገራ ፈረስ ተቀምጣችሁ ገደል እንዳትገቡ ብዬ ነበረ አብን ገና ሲመሰረት። አሁን ደግሞ አብን ተገርቷል፣ ፈረስ ሆኗል። ኮርቻ መሸከም ይችላል። ቦሮቦሩንና ሜዳውን እየለየ ጠላት ማባረር ይችላል። ሰክኗል። አሁን ውረዱ እያሉ ነው ደግሞ። ትናንት ያልተገራ ፈረስ ላይ ውጡ ብሎ ሲሰብኩ የነበሩ 360ዎች ዛሬ ደግሞ ውረዱ፣ አብን የገራ ፈረስ ነው፣ ቀጥ ብሎ መሄድ ጀምሯል። እኛ የሚደነብር ፈረስ ነው የምንፈልገው፣ ገደል የሚገባ፣ አማራን ይዞ ገደል የሚገባ ፈረስ ነው የምንፈልገው። እንዴት ሰክነው መሬት ይዞ ይጋልባሉ? እኛ እንደዚህ አይነት አንፈልግም። ደንባራ ፈረስ ነው የምንፈልገው፣ አማራን ይዞ ገደል እንዲገባ። ጸረ አማራነት ነው ይሄ እንዴ! ሰዎች እኮ ፖለቲካ ውስጥ ባደሩ፣ መሬት ላይ በሰሩ፣ challenge እና የገጠማቸውን ነገር እየገመገሙ ፖለቲካቸውን እንዴት በስልትና በብልጠት መሻገር እንደሚችሉ መሬት ላይ ያሉ ሰዎች ናቸው የሚያውቁት። ፌስቡክ ላይ እያንዳንዱን ግለሰብ ትናንትና ኢየሱስ ክርስቶስ በላይ አካብተ ዛሬ በለጠ ሞራ ኦሮሞ ሆነባቸው። ዛሬ የራያ ኦሮሞ ነው አለ ሀብታሙ አያሌው። የራያ ኦሮሞ ነው ማን ነግሮናል? እንትና ስዩም ተሾመ ወዳጄ፣ በዛ ጊዜ ለምን እንደዚህ አላልክም? ያኔ ለአንተ ስለሚጋልብ ስዩም ተሾመ ያለው ንግግር ጆሮ ዳባ ይልበስ ብሎ እንደውም የአማራ መሪ እንዳይፈጠር ስም የማጠልሸት ነበረ ያለው ሀብታሙ በወቅቱ አስታውሳለሁ። ስም የማጠልሸት። ዛሬ ግን በእነሱ የማይታዘዝ ፓርቲ ስለሆኑ ፌስቡክ ላይ ቁጭ ብላችሁ እኛን አጀንዳ ልትሰጡን አትችሉም። እኛ ፖለቲካ ፓርቲ ነን። መሬት ቁጭ ብለን መሬት ላይ ያለውን ገምግመን እንዴት አማራን ለድል እንደሚያደርስ እኛ ነን የምንወስነው። በእናንተ በፌስቡክ ላይ ጩኸት አክቲቪስት ፖለቲካ ርዕዮተ ዓለም የለንም ብለው ስለሰከኑ እንዴት እኛ ያልነውን አልተቀበሉም? እንዴት እኛ ያልነውን አልተቀበሉም? እኛ ነን የምንመራቸው፣ እኛ ነን ያደራጀናቸው። ማፍረስ እንችላለን። በቃ አንገት ቁረጡ አሉ ዛሬ። አብን አንገት መቆረጥ አለበት። አንገት ከተቆረጠ ወዳጄ ከታች ያለው ይሞታል። በድን ነው፣ በድን ነው። ብልጽግናን አጥፍታችሁ ይሄ ኮቶት ይጥፋ ብላችሁ፣ አብን ይጥፋ ብላችሁ ኧረ ጓዳው በሚለው ፋኖ አማራ ይመራ። Still የመሳሪያ power ቢኖር የፖለቲካ power ደግሞ ያስፈልጋል። መሳሪያ ለፖለቲካ ግብ እንጂ ራሱ ግብ ሊሆን አይችልም። እንግዲህ አሁን እንደ ፓርቲ ነፍስ አለው ተብሎ የሚታይ በአማራ ክልል ብልጽግና ፓርቲና አብኖች ናቸው። እነዚህን ሁለቱን ጠላት አድርገ በአማራ ሕዝብ እንዲጠላ አድርገ ተስፋ ቢስ አድርገው ይህንን ሕዝብ ማን እንዲመራ ፈለጋችሁ? ሞጣ ቀራኒዮ እና ዮሴፍ ጥናና ቅዳሜ ገበያ ማነቻች? የቅዳሜ ገበያ ውሸታም አማራ ፋኖ አብይ ለዩክሬን በ2000 ዶላር ሊሸጥ ነው መረጃ ደረሰኝ ብላ የምትበጠረቀው ማለት ነው። በእነዚህ እንዲመራ ነው አማራ የፈለጋችሁት ወይስ 360 ለምን ከነ ሚዲያው አይገባም አገር ቤት? እንዲህ ለአማራ የሚጨነቅ ከሆነ፣ ዋጋ ለመክፈል ቆራጥ ከሆነ፣ ገንዘብ የማይወዱ ከሆነ፣ እኛ በገንዘብ አንታለልም፣ አብኖች በገንዘብ ተሸጡ ብላችሁ የምታምኑ ከሆነ እባካችሁ ለአማራ ሕዝብ መስዋዕትነት መክፈል ትችላላችሁ። ልክ አብኖችን እንደጠየቃችሁ እኔ ልጠይቃችሁ። እባካችሁ ዋጋ መክፈል ከቻላችሁ እስኪ 360ን ከነ ስቱዲዮ አዲስ አበባ ግቡና መቀመጫችሁን ባህር ዳር ላይ አድርጉና አማራን ታግላችሁ ዋጋ ክፈሉ። በቃ በቃ ይሄን ማድረግ ከቻላችሁ ለሀገር ዋጋ ከፍላችኋል። እስኪ ባካችሁ አብኖች እስኪ በቃ ለሀገር ዋጋ ክፈሉ ይሏቸዋል። አብን ለብቻው አማራን ተሰጥቶ የተሰጠው ከብት ነው። አንተ ስለ አማራ እታገላለሁ ትላለህ። ገንዘብ አንፈልግም እኛ ትላላችሁ። አሜሪካ ዩቱብህን ስለምትነግድ ነው ወንድሜ፣ ሰው ስለሚረዳ ነው። በቀን ዩቱብ ገንዘብን share like አርጉ፣ super market super chat እያልክ ልመና፣ ዘመናዊ የወዲህ በሉ ዝመና እያረክ ነው ህይወትህን የምታስተዳድረው። ይሄ ባይኖረው፣ ይሄ ገቢ ምንጭ ፌስቡክ እንትን ዩቱብ ባይኖረው እናንተ በሳምንት አንድ ቀን ለአማራ ድምፅ እንሆናለን ብላችሁ ሚዲያ ላይ አትቀርቡም። 100% እነግራችኋለሁ። 100% እናንተ የገቢ ምንጭ ባይኖረው ሚዲያው፣ ኤርሚያስ እየሰማኝ ነው። አዎ ቁጭ ብሎ እያየሁት እኮ ነው። በዛችኛዋ nickname ነው የሚሰማኝ። እስኪ እናንተ ለአገር ውለታ ክፈሉ። በቃ አማራን በጣም ነው የምትወዱት።
የአማራ ነገር እንቅልፍ አሳጥቷችኋል። አዲስ አበቤነት ይቆረቁራችኋል። እባካችሁ ህይወት ሁለት አይደለችም። ከእናንተ በላይ ሌላው ሰው spare part ህይወት የለውም። Spare part የሚቀየር ስለሌለው አንተ ህይወት የምትወድና ገንዘብ የማትወዱ ታከለ ቸብ ቸብ አድርጓችሁ ወደዛው በላይ ያላችሁ ሰዎች ካላችሁ እስኪ እናንተ ገንዘብ አትፈልጉም፣ አማራን ትወዳላችሁ። በቃ አብኖች በገንዘብ ለብልጽግና ራሳቸውን ሸጠዋል። በክለብ በገንዘብ ዝውውር ተቀይሯል። እናንተ እስኪ ምርጥ ኢትዮጵያዊ አማራ ተቆርቋሪ ናችሁ። እስኪ ህይወት ክፈሉ ባካችሁ። ይሄን ካረጋችሁ ሁለት ነፍስ የላችሁም። እስኪ ክፈሉ። ለራስ የማታረገውን ነገር ራስ እዚህ ልጆችን በሞቀ ቤት ጥሩ ኑሮ እየኖርክ እዚህ አንድ ሰዓት ለፍልፈ ጥሩ ገንዘብ እያገኘ ከዛ ደግሞ 8 ሰዓት ሱፐር ማርኬት ውስጥ ቆመ ወይም ሽንት ቤት ወይም ምንድን ነው ፎቅ እያጸዳህ የአንድ ፕሮፌሰር ሳይሆን የሁለት ፕሮፌሰር ደሞዝ እዚህ እያገኘ አብኖች በገንዘብ ተሸጡ ትላለ። እናንተ እንኳን በስራ ሚኒስቴር አርጋችሁ ልትሸጡ ኢትዮጵያ ብትኖሩ በገንዘብ እንትናችሁን ትሸጣላችሁ። ስሙን መጥራት ስላልፈለግኩ እንኳን ስልጣን አይደለም ኤርሚያስ እና ሀብታሙ ኢትዮጵያ ብትኖሩ እንኳን ስልጣን ሊሰጣ ስልጣን ሳይሆን በገንዘብ እንትናችሁን ትሸጣላችሁ። በእርግጠኝነት ነው የምነግራችሁ። እንትናችሁን ትሸጣላችሁ። አማራ ያለ መሪ ማስቀረት ነው እንደ እናንተ ዓላማ? ምን ነው እነዚህ ልጆች ብትታገሷቸው? በቃ እስኪ አሁን ብልጽግና ዋናውን የመንግስት ብልጽግና ጠላት ነው ብለናል። ከዚህ ስራ ያሉት ደግሞ እነዚህ ናቸው። እነዚህንም ጠላት ካለን አማራ ማን እንዲመራው ፈለግ? ያለ ፖለቲካ ፓርቲ መቼም ህዝብ አይነቃነቅም። ምንም ቢሆን ከነ ጉድፋቸው ከነ ችግራቸው ጊዜ ሊሰጣቸው አይገባም። እንደዛ ተራራ አርጋችሁ ሰማይ ጥግ አርጋችሁ ስለሰከኑ ነው ስለሰከኑ። መስፍን ብልጽግና ምን ይሰራልሃል? ለእኔ አብቹን ስለምወደው አብቹ ጢባ ጢቤ ይሄን ፖለቲከኛ ጢባ ጢቤ ስለሚጫወትበት ኤልያስ ኤልሳ ወርቁ እኔ ብልጽግናን የምወደው አብቹ የው በ100 ዓመት ተፈራ ዋልዋ ነው ያለው። በ100 ዓመት አንድ ጊዜ የሚፈጠሩ ጭንቅላት ነው ያለው። ጢባ ጥቤ ነው የሚጫወትባቸው። እነ ኤርሚያስ እኮ አንዴ ያልተማረ ጨቅላ ጭንቅላት ይሉታል። አንዴ እንዴት አድርጎ ፖለቲከኞችን እንደሚጫወትባቸው ደግሞ በብሽቀት ይናገራሉ። በጣም ሰውየውን አንዴ ጨቅላ ጭንቅላት ይሉታል። እዛ ደግሞ እንዲህ አድርጎ እንደ ፔሌ ወይም እንደ ማራዶና እያንዳንዱ ላይ ጎል ሲያስገባ ደግሞ ጠሽ ይላሉ። ለዚህ ነው የምወደው አብቹን እኔ። ለዚህ ነው ብልጽግናን የምደግፈው። በዘመኑ ኳስ መጫወት የሚችል ፔሌ ወይም ማራዶና የኢትዮጵያ ፖለቲካ ውስጥ አብይ አህመድ ጢባ ጥቤ ይጫወታል። በቃ በጣም ገብቶታል። አብሶ የኦሮሞ ፖለቲካ ገንፍሎ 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 ቅራሪ ሆኖ ምንም የማይረባ ሆኖ ለከብት ግጦሽ አተላ መጨረሻ ከብት ነው እኛ ጋር የሚጠጣው። የኦሮሞ ፖለቲካ ገንፍሎ ገንፍሎ አልቆ ምንም ጥቅም ሳይሰጥ አተላ ሊሆን ሲል ቆንጆ ጠላ አድርጎ ሰው እንዲጠጣው ያደረገ ብልጥ ፖለቲከኛ ስለሆነ ነው የምደግፈው። አብቹም በግልጽ ቋንቋ እኮ ነው የምደግፈው። የኦሮሞን ፖለቲካ ገብቶታል። የሌሎቹን የኢትዮጵያኒዝም፣ ማርክሲዝም፣ ሌኒዝም ብሎ ባንዲራ ተሸክሞ ፓስፖርት ሰጪንም ገብቶታል። እሱንም በጠረባ አጋደመልኝ። በቃ አሁን middle ላይ ነው ያለው። ጽንፈኛ ዘረኛም አይፈልግም ሰውየው። ጽንፈኛ Ethiopianism ፓስፖርት ሰጪንም አይፈልግም። መሀል ላይ ነው። የኔ አስተሳሰብ ደግሞ ያ ነው። ጽንፈኛም አልፈልግም። እኔ ነኝ ኢትዮጵያዊ ብሎ ፓስፖርት አዳይም አልፈልግም። አብቹን የምደግፈው በዚህ ምክንያት ነው። በዚህ ምክንያት እንዴ ሽቀላ ሰዓት እንዳልፍ ወዮ ወዮ ተበላው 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 የኔ GoFundMe ተበላው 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 እና ገዳ ቢሊሱማ super chat ላይ super sticker ላይ እኮ ጣል ጣል አድርጉ እስኪ ለኔ። ይኸው GoFundMe ደወለች፣ ስከፍታት ደወለች GoFundMe። ስለዚህ እባካችሁ ማን ነው አብኖች ምንድን ነው 360ዎች እባካችሁ እናንተን ከእናንተ ጋር ያልተራመደ ሁሉ የአማራ ጠላት ሆኖ ትናንትና አብኖች የሰማይ ጥግ የሰማይ ስባሪ ብላችሁ ይሄ ህዝብ አብንን እንዲደግፍ መጀመሪያ አብይን ደጋፊ የመጀመሪያ ቀንደኛ እናንተ ነበራችሁ።
Then take a slight left.
ምን አላችሁ? ሁበራው ሁበርዬ ይላል ትሸቅላለህ። እኛ እኮ እየሸቀልን ነው የምንኖረው ወዳጄ። YouTube ሽቀላላ አይደለንም፣ በላባችን ነው የምንተዳደረውና አብይ አህመድ መጀመሪያ የመጣ ጊዜ ስልጣን አገኛለሁ ብሎ ሀብተ እንትና ኤርሚያስ ለገሰ እሱ በቃ እዚህ ውጭ ሀገር diplomatic የአሜሪካ ኤምባሲ ላይ እንደሚሾም ነበር የጠበቀው። ምን አለ መሰላችሁ? አብይ አህመድ፣ አዎ ሁበር ጠራች፣ ሁበር ጠርታ ነው። አብይ አህመድ የ100 ዓመት ስራ ሰርቷል።
In 450 Then turn left.
አሁን ምን ያልሰራ ነገር አለ ብለን ነው የምንጠይቀው። 100 ዓመት መጠበቅ አለብህ። በቃ በዛ ግምገማ ግምገማ እችላለሁ ብላል። 100 ዓመት አብይ ያልሰራው የ100 ዓመት ስራ ሰርቷል ብለዋል በወቅቱ። ስለዚህ 100 ዓመት መጠበቅ አለበት ኤርሚያስ አብይ አህመድን ለመናገር። እንዴ የሆነ ጊዜ ትቦተረፍና ያንን የተቦተረፍከውን መልሰህ ደግሞ ራስህ ትቦተርፈዋለህ። ራሳችሁ ትገነባላችሁ፣ ራሳችሁ ደግሞ በምላሳችሁ ትንዳላችሁ። ወይ ለማሞገስ ለማድነቅ ራሳችሁ አትሩጡ፣ ተረጋጉ። እኔ አሁን አብንን መጀመሪያ እኔ ነበርኩ አብን ያልሰከነ ጠላ ነው የሚገነፍል፣ እስከሚረጋጋ ድረስ አብን አማራን ገደል ይዞ ነው የሚገባው ብዬ ነበር። ያኔ ተራራው አማራው ሲሉ ኧረ ይሄ ያልተገራ ፈረስ አማራ ተሳፍሮት ገደል እንዳይገባ ብዬ ነበር። ከዛ ተገራ፣ ሰከኑ። አሁን ቀስ ብለው እየተረጋጉ ለአማራ አማራጭ ይዞ እየመጡ ነው። ይሄንን እያበረታቱ ማስቀጠል እንጂ አናት አናቱን ብሎ አንገቱን ቁረጠው ይባላል በአንዴ እንዴ? አንገት ቁረጡ፣ ብልጽግናን አጥፉ፣ አብንን አንገት ቁረጡ። ታዲያ አማራ ማን ነው የሚገነፍል? ሌላ ፈልጉ ደግሞ። አሁን ፋኖ ነው እየገነፈለ ያለው። ፋኖ ገንፍሎ ገንፍሎ ሲያልቅ ደግሞ ሌላ የሚገነፍል ፈልጉለት። ምክንያቱም እናንተ በሚገነፍለው ውስጥ እንጂ ጥቅም የምታገኙት ያልገነፈለ ነገር ምንም ጥቅም አታገኙም። Benefit ኣችሁ የሚጣላ ማህበረሰብ መፍጠር አለባችሁ። ገንዘብ የምታገኙት በአማራ ጥል ላይ ስለሆነ አማራ ከሰከነ ለእናንተ ገንዘብ የሚያዋጣ አንድ ቡድን የለም። አስለቃሽ የሚያለቅስ አማራ ካሌላችሁ፣ የሚያኮርፍ አማራ ካሌለ የ300 ጎሮሮ ትዘጋለች። ስለዚህ ሁል ጊዜ ምን ትፈልጋላችሁ? አልቃሽ አማራ መፈጠር አለበት። አልቃሽ አማራ እየየ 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 ጨረስኩት።